ጤና ይስጥልን ተመልካቾቻችን። በዛሬው የታሪክ ለወጣቶች ፕሮግራማችን የአማርኛ ስነ ጽሑፍ አጀማመርና እድገትን በቅኝት እንመለከታለን። በክፍል አንድ መሰናዷችን ከ14ኛው መቶ ክፍለ ዘመን እስከ 1933 ዓ.ም አካባቢ ያለውን ታሪካዊ ሂደት ላይ ትኩረት እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጋብዘናል። የሰው ልጅ ትልቅ ስልጣኔ የሆነው የጽሑፍ ጥበብ በሀገራችን መገኘቱ የአማርኛ ቋንቋን አቅም ከፍ ያደረገ ጉዳይ ነው። ስነ ጽሑፍ በዘርፉ ምሁራን የተለያየ ብያኔ ቢሰጠውም ኪናዊና ምናባዊ ፈጠራ ወደሚታይበት ብያኔ ግን ያደላል። የዛሬው የፕሮግራማችን የማጠንጠኛ ትኩረት በዚህ ላይ ነው። የአማርኛ ስነ ጽሑፍ ከ7 ክፍለ ዘመን ያላነሰ እድሜ ጠገብ ታሪክ አለው። በቃል ስነ ጽሑፍ ከዚያ በፊት የነበረ ቢሆንም በጽሑፍ ደረጃ ግን በ14ኛው መቶ ክፍለ ዘመን ተጀምሯል።
የአማርኛ ግጥም ጀመረ የሚባለው 14ኛው ክፍለ ዘመን ላይ ነው። ያ ዘመን እንደውም በአንድ በኩል የግዕዙ ስነ ጽሁፍ ወርቃማው ዘመንም ነው እየተባለ የሚነገርለት ነው። ለምን? የሰለሞን ስርወ መንግስት ዳግም ወደ ስልጣን የመጣበት ዘመን ነው እና እዛ ላይ በግዕዝ በርካታ ስራዎች ተሰርተዋል። Original ም በግዕዝ ማለት ነው፣ በትርጉም ደረጃ ማለት ነው። ግን ጎን ለጎን ደግሞ የአማርኛ ስነ ጽሁፍ እንዲሁ ብቅ ያለበት ዘመን ነው እና የመጀመሪያዎቹ የሚባሉት ለነገስታት የተገጠሙ የውዳሴ ግጥሞች ናቸው። ውዳሴ ነገስታት ናቸው እና ለእነ አፄ ይስሐቅ፣ ለእነ አፄ ገላውዲዮስ፣ ለእነ አፄ ዳዊት የተገጠሙ ግጥሞች ናቸው። ግጥሞቹ ያው የነገስታቱን ጀግንነት፣ የግዛት ስፋት ነው። ታሪካዊ ሰነድነታቸው ራሱ ጎልቶ ነው የሚታየው። እነዚህን ነገስታት የግዛት ስፋት ያሳያሉ፣ የግዛት ዘመን ያሳያሉ፣ ከማን ጋር ጦርነት እንዳከናወኑ ገድሎቻቸውን የመሳሰሉትን ነገሮች ነው የሚነግሩን። በሌላ በኩል ደግሞ እነማንን ድል እንዳደረጉ በተቃራኒው ወገን ያሉትን ማለት ነው። እና ከነገስታቱ አቋም ጀምሮ የጦርነት ገድሎቻቸውን ነው የሚነግሩን። አንዳንዶቹ ትችትም አለ። በነገራችን ላይ ውዳሴ ብቻ ሳይሆን ትችትም አለ። አሁን ለአፄ ዳዊት የተጻፈው ግጥም ላይ አማስላት ትፍጀን ነው የሚሉት። ሚስት ሰተንህ ሀገር፣ ሚስት ሰተንህ ወይዘር፣ ሀገር ሰተንህ ምናምን አማስላት ትፍጀን ሁሉ እስከ ማለት ይደርሳሉና ወቀሳውም አለው። በሌላ በኩል ደግሞ ያው ውዳሴውም አለ ማለት ነው። እና እነዛ በማተጻፉ ክርክር ነገሮች አሉ። የንጉሱ ተከታይ ወታደሮች ጻፏቸው የሚል ነገር አለ። በሌላ በኩል ደግሞ የቤተ ክርስቲያን ሊቃውንት ጻፏቸው የሚል ነገር አለ።
በዘመናቱ ለነገስታት የተከተቡት እኒህ ግጥሞች በቃላዊ ውበታቸውና በኪናዊ ደረጃቸው እንደ ዘመኑ ሲታዩ ጥሩ ሊባሉ የሚችሉ ሲሆን ለዚህ ዘመን አማርኛ ግን በትርጉም ራቅ የማለት ሁኔታ ይታይባቸዋል።
የግጥሞቹን ባህሪ ብዙዎች የሚፈርጇቸው ያው ተራ ግጥም አድርገው ነው የሚያዩዋቸው። ግን ጥሩ እንትን የሚሰጧቸውም አሉ። አሁን ደበበ ሰይፉ በእነሱ ዙሪያ ያደረገው ጥናት አለ። የግጥሞቹን በእርግጥም የምናየው በዛ ዘመን ላይ ሆነን ነው፣ ዛሬ ላይ ሆነን ሳይሆን እዛ ዘመን ላይ ሆነን ስናየው መልካም የሚባሉ አይነት ነገሮች ናቸው እና የግዕዝ ተጽዕኖ አላቸው ቋንቋቸው ላይ። ንጹህ አማርኛ ነው ማለት አትችልም። አማርኛም እየተስፋፋ ገና መነገር የጀመረበት ዘመን ነውና አማርኛው ንጹህ አማርኛ ወይም ዛሬ የሚነገረው አይነት አማርኛ አይደለም። የቃላዊውም ተጽዕኖ ያለበት ጭምር ነው። በጽሁፍ ያልተገራ አይነት ነው። በቃላዊ ንግግር አይነት ድምጸት ነው ያለው። የግዕዙም ተጽዕኖ በዛው መጠን አለው። ይስሐቅን ይመስለኛል ያየህ ገጽ በገጽ አይኑ እንደ ሎሚ ፈርጽ ገላው እንደ ሽንኩርት ይልሃጽ አይነት ነገር እያለ ነው የሚሄደው። የአርያም ይመስል አንቀጽ ይላል። እንግዲህ አርያም፣ አንቀጽ የመሳሰሉት የግዕዝ ቃላቶች ናቸው እና ግዕዝ ያ ዘመን ላይ በስፋት ስራ ላይ ይውል የነበረበትም ዘመን መሆኑን የሚያመላክት ነገር ነው ማለት ነው። ያው ከዘመኑ አማርኛ በመራቃቸው ምክንያት አሁን ስናነበው ለመረዳትም ካላቸው ችግር የተነሳ ለዛ ቤት አመታቱም ስናየው በአብዛኛው በሳድስ ነው እና ሳድስ ደግሞ ትንሽ የፍዝነት ባህሪ አለው። እርግጥ በይሁነኝ ብለህ ለአንድ ዓላማ ከተገለገልክበት ሳድስም የራሱ ፋይዳ ይኖረዋል። ነገር ግን እነዛን ግጥሞች በምናይበት ሰዓት አብዛኛዎቹ ማለት አንደኛ በመጠናቸው ረዘም ያሉ ናቸው። ሁለተኛ በሳድስ ነው ቤት የሚመቱት።
ሳድስ መሆኑ ብቻ ሳይሆን አንድ አይነት ድምጽ ነው። በርካታ ስንኞች በአንድ አይነት ድምጽ ነው ቤት ይመቱት። አልፎ አልፎ ነው የሚቀላቅሉት እና የግዕዙን ተጽዕኖ ይህንን ሲያዩ ዘይቤያዊነቱን ብዛም ነው የሚሉ አሉ። ግን አይመስለኝም። እዛው ዘመን ላይ ሆነን ካየነው የራሳቸው ፋይዳ ይኖራል ብዬ ነው የማስበው። ዘይቤም የለውም ማለት አንችልም። የራሱ ዘይቤ ይኖረዋል፣ አላቸው፣ ዘይቤዎች አላቸው። እንግዲህ ምን ያህል መርምረነዋል ነው። ግን ለዘመኑ አንባቢ ዞሮ ዞሮ ትንሽ ራቅ ይላሉ ከቋንቋው የተነሳ ማለት ነው። አሮጌው አማርኛ ልንለው በምንችለው አይነት ነው የተጻፉ ናቸውና በዚህ ረገድ ካልሆነ በስተቀር ወደ ኋላ ሄደህ 600 እና 700 ዓመት ላይ ስትመለከተው የራሱ የሆነ ትልቅ ፋይዳ፣ የራሱ የሆነ ኪናዊ ፋይዳ አለው ብዬ ነው የማስበው።
በስነ ግጥም ተጽፈው ከተገኙት የነገስታት ስነ ጽሑፍ ባሻገር እስከ አጼ ምኒልክ ሁለተኛ የንግስና ዘመን ድረስ ገናና ታሪኩ ደብዘዝ ብሎ ነበር። የሆነ ሆኖ ግን በታሪክ ቦታ የሚሰጠው የስነ ጽሑፍ እድገት የሚታየው በ19ኛው መቶ ክፍለ ዘመን መገባደጃና በ20ኛው መቶ ክፍለ ዘመን መባቻ ነው።
ስነ ጽሁፍ ላይ ጎልቶ የሚታየው ምኒልክ ላይ ነው። ከዛ በኋላ እርግጥ ሌሎቹም ግዕዝ በነገራችን ላይ የግዕዙም ሆነ የዚህ ቃላዊ ስነ ጽሁፍ በአማርኛው ስነ ጽሁፍ ላይ የራሱ የሆነ ትልቅ አስተዋጽኦ አለው። የግዕዙ ሀተታ ማልክቶች የምንላቸው ወይም ገድላ ገድሎች፣ ታምራቶች፣ ድርሳናት፣ ራሱ መጽሐፍ ቅዱስ ማለት ነው። እነሱ በስነ ጽሁፉ ላይ ትልቅ አስተዋጽኦ ነው የሚኖራቸው እና እነዚህ ነገሮች ተዳምረው በተለይ ምኒልክ ዘመነ መንግስት ላይ የነበሩ ጸሐፍቶቻችን እንግዲህ የመጀመሪያዎቹን የምንላቸው አፈወርቅ ገብረ ኢየሱስን ነው።
በዘመኑ በአማርኛ ስነ ጽሑፍ የመጀመሪያ የተባለው ልቦለድ ጦቢያ ተደርሷል።
አፈወርቅ ገብረ ኢየሱስ almost እኔ ታምረ ጦቢያ ልንለው እንችላለን ብዬ ነው። መልክ ታምረ ማርያም እንደምትለው ነገር ሁሉ እዛ ጋ ታምረ ማርያም ወይም የጦቢያን ገድልን ያየ ነው። እዛ ጋ በእርግጥ theme ኡ ዝም ብሎ ስብከት ሃይማኖት አይደለም። ሃይማኖትም ነገር አለው፣ ስነ ምግባር አለው። ለምሳሌ ልክ ሲጀምር ደግ አድራጊ አበደረ፣ ክፉ አድራጊ ተገደረ፣ ለጋስ ቢለግስ አበደረ እንጂ አልሰጠም ነው የሚለው። በቃ ጥሩ ነገር አድርግ ነው። ይሄ ሞራል ነው፣ ስነ ምግባር ነው፣ ከአንድ ዜጋ የሚጠበቅ ማለት ነው። ሁለተኛ እዛ ውስጥ ያሉት ገጸ ባህሪያትም ታሪኩም ሂደቱን ስታየው ይህንን አባባል ተከትሎ የሚሄድ አይነት ነገር ነው እና እዛ ጋ አሁን ጦቢያ ሰናይ ገጸ ባህሪ ናት። ስለዚህ ከእሷ የምጠብቀው ነገር አለ፣ ሃይማኖት አለ እዛ ውስጥ። በዚህ ዘመን ላይ ስታየው በነገራችን ስነ ጽሁፍን ስትረዳ በተጻፈበት ዘመን ብቻ ሳይሆን በሚነበብበትም ዘመን ማህበራዊና ባህላዊ እሴት መሰረት ትረዳዋለህ እና እዚህ ዘመን ላይ መቻቻልንም የሰበከ ይመስለኛል። እዛ ዘመን ላይ ሆነ ስታየው ግን ክርስቲያን ይግዛ እንጂ አይገዛ ነው መንፈሱ። ያው ሲጀምር ምንድን ነው? የአረመኔው ጦር የክርስቲያኑን ሀገር በተደጋጋሚ ይወር ነበር። እንደዚሁም ከዕለታት አንድ ቀን አራት ደጃዝማቾች ተልከው ሶስቱ ሲሞቱ አንዱ ግን ተማረከ ይላል። ሲጀምር ራሱ ማለት ነው። እና ቋንቋ ራሱ ስታዩ የመጽሐፍ ቅዱስ ቋንቋ ነው። ኦሪት ተሽሮ ወንጌል መሰበክ ሲጀምር የአረመኔው ጦር የክርስቲያኑን ሀገር ወይም እንደዚሁም ከዕለታት አንድ ቀን ሲል የስነ ቃል እንትን ነው ያለው። እና ጦቢያ አሁን እዛ ውስጥ ካያት የተሳለችው እንደ መልአክ ነው። እንደ መልአክ በቃ በእርግጥ ጦቢያ ስጋ ከመልበሷ በስተቀር ነው የሚለው። እንደውም ፍጥረቷ ከነ ኪሩቤል ሱራፌል ጋር ነው የሚልህ። እና ለምንድን ነው ይሄ የሚሆነው? ሰዎቹ በቤተ ክህነት ትምህርት ያለፉ ሰው ናቸው። መጀመሪያው ልቦለድ ደራሲ የምትላቸው አፈወርቅ ገብረ ኢየሱስ የዘጌ ሰው ናቸው። እዚሁ ጣና ሐይቅ ዳር ማለት ነው። አብነት ትምህርት ቤት ውስጥ ነካክተው ነው ያለፉት። እርግጥ በኋላ በሂደት ውጭ ሀገር ድረስ ሄደው art እስከ ማጥናት ደረጃ ደርሰዋል። ስዕል ዘመናዊ ስነ ትምህርት ውስጥ የገቡ ሰው ናቸው። ግን እንደዛም ሆነው ያቺ ያደጉባት የቤተ ክህነት ትምህርት በእንትኑ ላይ ተጽዕኖ ነበረው ማለት ነው። ጦቢያን ሲስላት መልክ ታቅ እንደሆነ መልክዓ ገብርኤል፣ መልክዓ ማርያም፣ መልክዓ ስላሴ ስታነብ ከላይ ነው የሚጀምረው። አገላለጹ ገለጻ አለው፣ ሰውነት ገለጻ አለውና ሰላም ለርእስከ ብሎ ነው የሚጀምረው። ሰላም ለራስህ፣ ሰላም ለሽፋሽፍቶች፣ ሰላም ለአፍንጫ፣ ሰላም ለከናፍርቶች እንዲህ እንዲህ ለሆነው እያለ ከራስ ጸጉር ይጀምርና እስከ እግር ጥፍር ይሄዳል። ጦቢያም ከሞላ ጎደል ሙሉ በሙሉ አይደለም፣ ከሞላ ጎደል ይሄንን ስልት ነው ተከትሎ የሚጻፈው። ሁለተኛ ጦቢያን በመልአክ ነው ከነ ኪሩቤል ሱራፌል ጋር ይላል። እኩዩን ግን ጥልቢያኮስን የመሰለ ነው የሚለው በተቃራኒው ማለት ነው። ማንጸሪያቸው ራሱ ሰናዩን ከመልአክ ጋር እኩዩን ደግሞ ከሰይጣን ጋርና የቤተ ክርስቲያኑ ተጽዕኖ አለው።
የዚህ ልጆ አብዛኞቹ እነ ኅሩይ ወልደ ሥላሴ እና የመሳሰሉት በሙሉ የቤተ ክህነት ትምህርት ያለፉ ስለሆነ ከሞላ ጎደል የትምህርቱ በሚጽፉት ድርሰት ላይ ተጽዕኖ ነበረው ማለት የምንችልበት ሁኔታ አለ። እና የመጀመሪያዎቹ ዘመናዊ የምንላቸው እነሱን ነው። ጦቢያ የሃይማኖት ታሪክ ብቻ አይደለም፣ politics፣ ፖለቲካ። ጦቢያ አገር ነች፣ ኢትዮጵያ ነች። ዋህድ የወንዱ ልጅ ስም ዋህድ ነው። ዋህድ አንድነትን ነው የሚያሳይ። ኢትዮጵያ አንድ ሆነች ነው የሚለው እኮ መጨረሻ ላይ ኢትዮጵያ አንድ ሆነች ነው የሚለው።
የመናኝ ጉዞ ተብሎ የተተረጎመው መጽሐፍ በአፍሪካ ደረጃም ተጽዕኖ ያሳደረ መጽሐፍ ነው።
በትርጉም ረገድም እንዲሁ ለምሳሌ 1850ዎቹ አካባቢ ይመስላል፣ 50 60 አካባቢ ይመስለኛል የመናኝ ጉዞ የሚል መጽሐፍ ተተርጉሟል። የመናኝ ጉዞ የምታገኛት ቤተክርስቲያን አካባቢ ነው። የሚኛው The Pilgrim's Progress የሚለው ነው። ጆን ቡኒያን ይባላል፣ እንግሊዛዊ ጸሐፊ ነው። ለእነሱም ቢሆን ከመጀመሪያዎቹ religious novel ወይም ሃይማኖታዊ ልቦለድ ከምንላቸው ውስጥ የሚፈረጁ ናቸው። እና እሱ ልቦለድ ብዙዎቹን የአፍሪካ ስነ ጽሁፎች ለውጧል ነው የሚባለው። ለምን? በሃይማኖት የተቀባባ ማለት ልክ እንደ ዋልድ መጽሐፍ ልታየው ትችላለህ ማለት ነው። ሃይማኖትን ለመስበኪያ ድርሰቱን ይጠቀሙበታል። እና ያቺ ተጽዕኖ በሌሎቹ ላይ በብዙዎች ላይ አርፎ በብዙዎቹ ሰዎች በብዙ የአፍሪካውያን ጸሐፍት ድርሰቶች ላይ ያ ድርሰት ተጽዕኖ አለው ይባላል።
ይህ መጽሐፍ በብላቴን ጌታ ህሩይ ወልደ ሥላሴ ወዳጄ ልቤና ሌሎች መጽሐፎች ላይ የአጻጻፍ ዘይቤ ተጽዕኖ አሳድሯልም ይባላል። ወዳጄ ልቤ በአሊጎሪ ዘይቤ የተጻፈ መጽሐፍ ነው።
ክርክር አለው እንጂ ሕሩይ ወልደ ሥላሴ ወዳጄ ልቤ የሚል መጽሐፍ አላቸው። እና ወዳጄ ልቤ ላይ ከሞላ ጎደል ይህ ስልትን የተተረጎመበት allegory ነው። ረቂቅ ነገሮችን allegory የምንለው ያጻጻፍ ስልት ለረቂቅ ነገሮች ለግዑዛን ነገሮች ሰዋዊ ባህሪ ሰጥተህ እንደ ሰው እያናገርክ የምጽፍበት ተምሳሌታዊ ዘይቤ ነው። እና እዛ ጋር ረቂቅ ነገሮችን ነው የሚያናግሩህ፣ ስነ ምግባር ነው የሚሰብኩልህ። Allegory ላይ ስንመጣ ረቂቁን ነገር ሰዋዊ ባህሪ ሰጥተህ ነው። ሁለተኛ ተምሳሌት አለው፣ እንደ ሰምና ወርቅ ማለት ነው። ሰሙ ሌላ ነው፣ ወርቁ ሌላ ነው። በከፍተኛ ደረጃ የሃይማኖት የቃላዊ ተረኮች ተጽዕኖ አላቸው። ትርጉምም የራሱ ተጽዕኖ አለው ነው። በእርግጥ ብሌን የሚሉት የደራሲያን ማህበር መጽሔት አለ። እዛ ጋር ሳሙኤል አዳን የሚባል ሰው ለእኚህ ሰው ለሕሩይ ወልደ ሥላሴ ወዳጄ ልቤ ትልቅ ቦታ ነው የሚሰጠው። በፍጹም የጆን ቡኒያን ተጽዕኖ የለበትም፣ ፍጹም ኢትዮጵያዊነትን የተላበሰ የአማርኛ ድርሰት ነው ብሎ የሚከራከርበት ሁኔታ አለ።
ሀገራችን በስልጣኔ ጎዳና እንድትራመድ የሚሰብኩና በኋላም ከፋሽስት ጣሊያን ወረራ ጋር ተያይዞ የጦርነትን አስከፊነት እንዲሁም ስለ ጀግንነት የሚጻፉ ድርሰቶች መውጣት ጀምረዋል።
እስከ 1920ዎቹ ያው እስከ ጦርነቱ ማለት ይቻላል የምናነሳቸው እና አሁን ቅድም ጦቢያን ወይም ሕሩይ ወልደ ሥላሴን፣ አዲስ ዓለም፣ ወዳጄ ልቤ የመሳሰሉትን ነው። በተውኔትም ብንሄድ እነ በጅሮንድ ተክለሐዋርያት፣ ዮፍታሔ ንጉሴ የመሳሰሉት ነው፣ ትምህርት ቤቶች ማለት ነው። እና እዚህ አካባቢ ሃይማኖት አንዱ ነው፣ ስነ ምግባር አንዱ ነው፣ ፖለቲካ አንዱ ነው፣ ስልጣኔ። ለምን ጸሐፍቱ ውጭ በሚሄዱበት ሰዓት ላይ አንዳንድ ነገር አይተው ይመጣሉ። ያችን ያዩዋትን ነገር አገራቸው ላይ ተተግብረው እንዲያዩ የሚፈልጉት ነገር አለ እና እዛ ላይ ማተኮር ነገር አለ። አሁን ለምሳሌ ቅድም የጠራሁልህ አዲስ ዓለም የሕሩይ ወልደ ሥላሴ ማለት ነው 1920ዎች ውስጥ ነው ያሳተሙት፣ 23 አካባቢ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ልታሻሽለው የሚገባት ነገር ብለው ነው የጻፉት መቅድሙ ላይ ማለት ነው። ለዛ አንድ አወቀ የሚሉት ገጸ ባህሪ ይፈጥራሉ። ለትምህርት ውጭ ሀገር ይልኩታል። ውጭ ሀገር ተምሮ ይመጣል። ሀገር ቤት ሲመጣ ኋላ ቀር ብሎ የሚያስበውን ባህል መጋፋት ይጀምራል። የባህል ግጭት የምንለው ነገር ውስጥ ይገባል ማለት ነውና መለወጥ የሚፈልግ በቃ የለውጥ መንፈስ አላቸው ማለት ነው። ከ33 28 እስከ 33 ያው በጦርነቱ ምክንያት ብዙ ጊዜ ፈዛዛ ነው። አርበኝነት ጋር የተያዙ እነ ዮፍታሔ እና አገኘሁ እንግዳ የሚገጥሟቸው ግጥሞች ናቸው። ከስነ ጽሁፍም በአብዛኛው ግጥም ያው አጫጭርም ነው። ወኔን ለመቀስቀስ ጀግንነትን መንፈስ ለመቀስቀስ ስለሚጻፉም ማለት ነው። ቃላዊም እንዳለ ሆኖ የረጅም ነገር ቁጭ ብሎ ለመጻፍ ጊዜ አይኖርም። በተለይ የተማረው የተረጋጋም ስሜት አይኖርም።
ከ1933 ዓ.ም በኋላ ሁለገብ ጸሐፊያን የሚባሉት ገናና የሥነ ጽሑፍ ሰዎች ወጥተዋል።
ከ33 በኋላ ግን መልሶ ጸሐፍቶች ብቅ ይላሉና እዛ ዘመን ላይ አሁን ገናን ከምንላቸው አንዱ ከበደ ሚካኤል ናቸው። በስነ ግጥሙ፣ በቲያትሩ አሁን እሳቸው ሁለገብ ነው። የሚገርመው ነገር እዛ ዘመን ላይ ስንመጣ በተለይ 50ዎቹ አካባቢ ሁለገብ ጸሐፍቶች ይሆናሉ። ያ ሰው ጸሐፊ ተውኔት ነው፣ ያ ሰው ገጣሚ ነው፣ ያ ሰው ረጅም ልቦለድ ጸሐፊ ነው እና ሁለገብ ነው። ሀያሲም የሚሆኑበት ሁኔታ አለና ከበደ ሚካኤል በስነ ግጥሙ ረገድ እንደውም የዘመናዊ ግጥም ጀማሪ ናቸው ይባላሉ። በፊት እና በበጀውን ተክለሐዋርያት፣ ነጋድራስ ተሰማ እሸቴ፣ ብላታ ገብረ እግዚአብሔር ጊላ፣ አለቃ ኪዳነ ወልድ ክፍሌ እነዚህ በስነ ግጥም ረገድ የራሳቸው አስተዋጽኦ አላቸው። ከበደ ግን በዘመናዊ መልኩ ለምን የውጭ ሀገር ቋንቋዎችንም ስለሚያውቁ ፈረንሳይኛ፣ አረብኛ፣ ጣሊያንኛ የመሳሰሉት የውጭ ቋንቋዎችን የሚያነባሉ። በአብዛኛው ያነበቧቸውን ነገሮች እያስታወሱ የሚጽፉም አይነት ናቸው እና ተውኔቶቻቸውም እንደዚሁ የራሳቸው እንትን የነበራቸው ናቸው። ሌሎችም ተመስገን ገብሬ 1941 ላይ የጉለሌው ሰካራም ነው የመጀመሪያ የአማርኛ አጭር ልቦለድ ማለት ነው። ስታስበው የጉለሌው ሰካራም መሸተኝነት ነው ጭብጡ ማለት ይቻላል። መኮንን እንዳልካቸው የሚባሉ ጸሐፊ ያሉ የደም ድምጽ፣ የደም ዘመን፣ ሳልሳዊ ዳዊት የመሳሰሉት ነገሮችን ነው። ከ33 በኋላ ጎልቶ የሚነበቡት ጭብጦች በድራማውም በግጥሙም በተውኔቱም የጦርነቱ ትውስታዎች ናቸው። አንድም አርበኝነት ነው፣ አንድም ጀግንነቱ ነው እና የመሳሰሉት ነገሮች እና ቅድም መኮንን እንዳልካቸውን ያነሳው የደም ድምጽ የሚለው ደም ነው። ያው ዞሮ ዞሮ የደም ዘመን ስለነ አቡነ ጴጥሮስ የእሳቸውን ነው። አልሞትኩም ብዬ አልዋሽም የሚል መጽሐፍ አላቸው። አንድ አባት ሁለት ልጆቹን አስከትሎ በምስራቅ ግንባር ይዘምትና ሁለቱን ልጆቹን አጥቶ እሱ ተንገላቶ ሲመለስ ሚስቱን የጣሊያን አንዱ ሹም አስቀምጧት ኖሮ ገዛ ደጃፉ ላይ ተጎሳቁሎ ተዘከሩ ብሎ ሲጠይቅ የገዛ ልጁ ወጥታ ትዘከረውና ተጎሳቁሏ ብላ ስላሰበች በሽታ ይዞ እንዳይገባ የበላበትን ዕቃ ሰብራ ትገባለች። እዛ ጋር ልጆቹን ሰውቷል። እሱ ተንገላቶ ተመልሷል። የገዛ ቤቱ የገዛ ሚስቱና የገዛ ልጁ እንደዛ ነው ሲያቸው አልሞትኩም ብዬ አልዋሽም የሚለው ርዕስ ከዛ ጋር ነውና የአርበኝነቱ መንፈስ ነው ብዙ ጊዜ ይንጸባረቅ የነበረው። ሌላው መሸተኝነትና ሴተኛ አዳሪነት ነው። አሰፋ ገብረ ማርያም እንደወጣች ቀረች የሚል መጽሐፍ አለ 1948 አካባቢ። ተመሳሳይ theme ነው። አርበኝነት ይሄዳል። እሱ በሄደበት ሚስቱን መልከ መልካም ስለነበረች እያስገደዷቸው ሴቶቹም ማለት ነው በቅምጥነት ያስቀምጣታል። ከዛ በኋላ ጠላት አርበኞች እየገፉ ሲመጡ ጠላት ሲሸሽ ወደ አዲስ አበባ ይዟት ይሄዳል። እሱ ይወጣል። እሷ ኮማሪት ትሆናለች። አጠያይቆ ሄዶ ልመልስሽ ወደ ቀዬ ሲል እንዴት አድርጎ ትላለች። ለመደች። እሱም እንደወጣች ቀረች የሚለው ከዛ ጋር የተያዘ ነገር ነው እና almost እስከ 50 አካባቢ የአርበኝነቱ መንፈስ የተንጸባረቀባቸው ግጥሞች፣ ረጅም ልቦለዶች፣ አጫጭር ልቦለዶች ናቸው። ወልደ ጊዮርጊስ ወልደ ዮሐንስ የሚባሉ ሰው ምናልባት ኮሎኔል ዳዊት ወልደ ጊዮርጊስ በደርግ ሰዓት ታውቀው እንደሆነ የእሱ አባት ናቸው። አልሞትኩም ብዬ ማን ነው ጀግና ሰው ተጋዳይ ለጠላቱ አልሞት ባይ፣ የወንድ ልጅ ኩራቱ ስለ ሀገር መሞቱ የሚሉ የግጥም መጽሐፎች አሏቸው። አጋዚ የሚልም የልቦለድ መጽሐፍ አላቸው። ሁሉም እስከነዚህ ጭብጦች ጋር የተያያዙ ናቸው። ከበደ ሚካኤል ቅድም አንስቼልሃለሁ እና አኒባል በነገራችን ላይ ሰሜን አፍሪካዊ ጀግና ነው። ሮምን ድረስ እንትን ብሎ ማስከበር የቻለ ማለት ነው። ያ ደግሞ የዚህ የአፍሪካዊነት የፓን አፍሪካኒዝም የምንለው አለ የእሱ ስሜት ነው በውስጣቸው ያሉ። እና በኋላ እነ ብርሃኑ ዘሪሁን በ50ዎቹ እና አቤ ጉበኛ የፓትሪስ ሉሙምባ አሳዛኙ አሟሟት የሚለው ይህንን የአፍሪካዊነት ስሜትን አጉልቶ የሚያሳዩበት ሁኔታ ነው ያለው እና እስከ 50ዎቹ እንዲህ አይነት እንትን ያለው።
ተመልካቾቻችን፣ ቀጣይ ያለውን የአማርኛ ስነ ጽሑፍ ታሪክ በክፍል 2 መሰናዷችን እናቀርብላችኋለን። እስከዛው መልካሙን ሁሉ በመመኘት እንሰናበታችሁ።
የሰው ልጅ ስልጣኔ ከተከሰተባቸው ነገሮች መካከል አንዱ ስነ ጽሑፍ ነው። የራሷ ቋንቋ ብቻ ሳይሆን የራሷም ስነ ጽሑፋዊ ቅርስ ያላት ሀገራችን የዚህ ስልጣኔ ፈርቀዳጅ ናት። የአማርኛ ስነ ጽሑፍ ረጅም ዓመታትን ያስቆጠረ ዕድሜ ጠገብ ስለመሆኑ ባለፈው ሳምንት በክፍል አንድ መሰናዷችን አቅርበን ነበር።
የአማርኛ ግጥም ጀመረ የሚባለው 14ኛው ክፍለ ዘመን ላይ ነው። ዘይቤም የለውም ማለት አንችልም። የራሱ ዘይቤ ይኖረዋል። መጀመሪያው ልብ ወለድ ደራሲ የምትላቸው አፈወርቅ ገብረ ኢየሱስ የዘጌ ሰው ናቸው። እዚሁ ጣና ሐይቅ ዳር ማለት ነው። ሰላም ለርእስህ ብሎ ነው የሚጀምረው። ሰላም ለራስህ።
በዛሬው መሰናዷችን ደግሞ ከክፍል አንድ ቀጥሎ ስላለው ታሪክ ነው የምናቀርብላችሁ።
ከ50 እስከ 66 ወርቃማው ዘመን ነው ይሉታል። Professional ም ለመሆን የሞከረ የመጀመሪያው ሰው ነው። እኛ ስንጽፍ አይታችሁ እንዲህ ያደርጋችሁ አበላሻችሁ ስነ ጽሁፉን እንደማለት ነው።
በ1950ዎቹ የኢትዮጵያ የሥነ ጽሑፍ ታሪክ ከፍ ያለበት ነው። በአማርኛ ስነ ጽሑፍም ወርቃማው ዘመን እስከ መባል የደረሰ ዘመን ነው።
50 እስከ 66 እንግዲህ እኔም እዛው ዘመኑ ስለተወለድኩ ሊሆን ይችላል። ያው ወርቃማው ዘመን ነው የሚባለው ለአማርኛ ስነ ጽሁፍ። ቅድም የግዕዙን አንስቼልህ ነበር አይደል? 13 14 ላይ። እዚህ ጋር ደግሞ ከ50 እስከ 66 ወርቃማው ዘመን ነው ይሉታል። እንግዲህ ሞጋች እስኪመጣ ቢያንስ ለምን ዛሬ የምናነሳቸው ታላላቅ የምንላቸው ሐዲስ ዓለማየሁ፣ ብርሃኑ ዘሪሁን፣ አቤ ጉበኛ፣ ዳኛቸው ወርቁ፣ በዓሉ ግርማ፣ ተስፋዬ ገሰሰ፣ ጸጋዬ ገብረመድህን፣ መንግስቱ ለማ፣ ስብሐት ገብረ እግዚአብሔር የዚህ ትውልድ እንትን ናቸው። እነዚህ ደግሞ የ1920ዎቹ መጨረሻ አካባቢ የተወለዱ ናቸው። አንድ መጽሔት ላይ አንብቤያለሁ ነው የ1920ዎቹ እንትን ቅድም እንዳልኩ ሁለገብ ናቸው።
በተለይም አልወለድም በሚለው ዘመን ተሻጋሪ ስራቸው የሚታወቁት አቤ ጉበኛ ዘመኑ ካፈራቸው ደራሲያን መካከል አንዱ ናቸው።
አቤን ውሰዱ፣ አሁን ይገጥማል። ሬትና ማር፣ መስኮት የሚል ግጥም መጽሐፍ አለው። ተውኔት ይጽፋል። የፓትሪስ ሉሙምባ አሳዛኝ አሟሟት የመሳሰሉት ልብ ወለድ ይጽፋል። ሀያሲ ነው ጎብላንዳ ጨርፋሪው ጦጣ የሚል በሰለሞን ደሬሳና ዳኛቸው ወርቁ ላይ ባደፍርስና በልጅነት ተመስርቶ የጻፈው ማለት ነው። በእንግሊዝኛ ይጽፋል፣ በአማርኛ ብቻ አይደለም። The Defiance አለው፣ The Savage Girl አለው። ሁለገብ ነው። Professional ም ለመሆን የሞከረ የመጀመሪያው ሰው ነው። በድርሰት ስራ ብቻ ለመተዳደር ማለት ነው።
ብርሃኑ ዘሪሁን በልብ ወለድ ስራ ላይ ተከታታይ 3 ክፍል ያላቸው መጽሐፍትን የጻፉ ደራሲ ናቸው። ማዕበል የሚለው መጽሐፍ፣ የአብዮት ዋዜማ፣ የአብዮት መባቻና የአብዮት ማግስት የሚሉ 3 መጽሐፎች አሉት። ታሪካዊ ልብ ወለድ በመጻፍም እውቅና አትርፈዋል።
ብርሃኑ ዘሪሁን ብትወስደው ረጅም ልቦለድ ይጽፋል። ከ52 53 አካባቢ ጀምሮ ተማሪነቱ እነ ጨረቃ ስትወጣ፣ የእምባ ደብዳቤዎች የመሳሰሉትን ነገር ማለት ነው። ከ50ዎቹ መጀመሪያ አካባቢ እንደውም ተማሪ ሆኖ የጻፋቸው ናቸው። ከዛ በኋላ በረጃጅም ልቦለዶች የቴዎድሮስ እንባ በአፄ ቴዎድሮስ ታሪክ ላይ እሱም ጎንደሬ ስለሆነ ይመስለኛል እነ ማዕበሎች ቅድም በደቡብ አፍሪካ setting ኡ መቼቱን ራሱ ደቡብ አፍሪካ ላይ አድርጎ በተለይ ለአፓርታይድ ያለውን ስሜት የገለጸበት እዚህ ቅድም የ Pan Africanism ወይም የአፍሪካዊነት ስሜት ያልኩ ለምን አፍሪካ ነፃ መውጣት የጀመረችበት ያ ዘመን ነው። ስሜታቸውን ያሳዩበት ነውና ቲያትር ይጽፋል። ለምሳሌ እንደውም ጣጠኛው ተዋናይ የሚል እንትን አለው። ባልቻ አባ ነፍሶ የሚል ቲያትር አለው። የመሳሰሉት ማለት ነው። Almost ሁለገብ ናቸው።
በስነ ጽሑፍ ታሪክ ውስጥ ዳኛቸው ወርቁ ለየት ባለ መልኩ ይታያሉ። ለዚህ ደግሞ ምክንያቱ ወደ ስነ ጽሑፍ ጎራ የተቀላቀሉት ካላቸው ፍቅርና ዝንባሌ ባሻገር በአዲስ አበባ ዩኒቨርሲቲ ቋንቋና ስነ ጽሑፍ አጥንተው ነው። ሁለተኛ ዲግሪያቸውንም በፈጠራ ድርሰት አጻጻፍ አጥንተዋል።
ዳኛቸው ወርቁ እሱ እንደውም በዘመናዊ ትምህርት ቤትም ራሱ ስነ ጥበብም ስነ ጽሁፍም የተማረ ያጠና ሰው ስለሆነ በ creative writing የመጀመሪያዎቹ ሰዎች ከሚባሉት ውስጥ ነው። እሱና መስፍን ሀብተ ማርያም ማለት ነው። እና አደፍርስ በልብ ወለዱ experimental ነው። እንደውም ከ30 ዓመት የሆነ ነገር ላይ ባለው ከ30 ዓመት በኋላ አወዛጋቢ የሆነ ድርሰት 30 ዓመት አለም ዛሬም አወዛጋቢ ነው። ብዙዎችም አይቀበሉታል። ለምን የኢትዮጵያ ስነ ጽሁፍ ባለበት መዳህ የለበትም። አንድ በጥባጭ መገኘት አለበት ማለት። ስለዚህ ለበጥበጥ ነው የገባው። በጥባጭ ደራሲያንና በጥባጭ ድርሰቶች አሉ። አሁን አዳም ላይ እንደምታየው እና ያ ተቀባይነት ካገኙ በስነ ጽሁፉ ላይ አንድ ታላቅ ለውጥ ሊያመጡ ይችላሉ።
አለበለዚያ ደግሞ ትውልዱ ካልተቀበላቸው demoralize ም ይሆናል ወይም መንፈሳቸው ሊወድቅ ይችላል። አቤ ጎብላንዳ አጭበርባሪው ጦጣ ያለው አንዱ እሱን ነው። ሰለሞን ደሬሳ በተመሳሳይ ልጅነት የሚል የግጥም መድበል አለው። ግጥም ስሜት ነው ነው የሚለው። ግጥም ገጣሚ ለመሆን የግድ በቅኔ ትምህርት ቤት ውስጥ ማለፍ የለብህም ነው የሚለው። ስለዚህ መበጥበጥ ነው የፈለገው ማለት ነው። እና ሁለቱን ነው ተረቱ ምንድነው? ጎብላንድ የሚለው የተማሪውና የጦጣውን ታሪክ ምናልባት የምታስታውስ ከሆነ ተማሪ ወንዝ ዳር ቁጭ ብሎ ብራና ላይ ሲጽፍ ጦጣ ታያለች። እሱ ዞር ሲል እሷም ትመጣና ልክ እሱ እንዳደረገው ትጽፋለች። እና ልክ አቤ እንትናንም ሰለሞንንም ሆነ ዳኛቸውን እኛ ስንጽፍ አይታችሁ እንዲህ ያደረጋችሁ አበላሻችሁ ስነ ጽሁፉን ለማለት ነው። እና እዛ ዘመን ላይ የነበረ ነው፣ አከራካሪም የነበረ ነገር ነው። በነገራችን ላይ ያ ዘመን ስነ ጽሁፍ ለስነ ጽሁፍነቱና ስነ ጽሁፍ ለማህበራዊ ፋይዳ የሚል ከፍተኛ ክርክር የነበረበት ዘመን ነው። ስብሐት እነ ሌቱም አይነጋልኝን ትኩሳት ምን የጻፈው እኮ እዛ ዘመን ላይ ነው። ከዘመኑ ቀድሞ ሄዶ ማለት ነው። ግን ያ ዘመን ባህል ምንጊዜም ቢሆን በስነ ጽሁፍ ላይ ተጽዕኖ ስላለው አልተቀበለውም። አሳታሚ ሊቀበለው አይችልም። አንባቢ ሊቀበለው አይችልም። እንኳን አሁን ፊት ዛሬ ራሱ ብዙ challenge አለ። ለዛ ነው 30 ዓመት ሙሉ ሳጥን ታሽጎ ከርሞ ጊዜ ሲያገኝ ወጥቶ መነበብ የቻለው። እና ያ ዘመን almost በስነ ጽሁፍ ላይ ትልቅ ለውጥ የመጣበት፣ የማይዘነጉ ምን ልበልህ masterpiece የምንላቸው አይነት ስራዎች የተሰሩበት ዘመን ነው።
በ1902 ዓ.ም. በጎጃም ክፍለ ሀገር እንደ ዶም ኪዳነ ምሕረት የተወለዱት ሐዲስ ዓለማየሁ ዘመን ተሻጋሪ ድርሰቶችን በመድረስ ለዘመኑ የሥነ ጽሑፍ ክስተት የሆኑ ጸሐፊ ናቸው።
ፍቅር እስከ መቃብር ፍቅር ታሪክ ብቻ አይደለም፣ ፖለቲካ ነው። እንደ አቤ ጉበኛ አልወለድም ፍቅር እስከ መቃብር ድምጸቱ ኮስታራ ቢሆን ኖሮ እሳቸውም ወህኒ ይገቡ ነበር ወይም ይጋዙ ነበር። በፍቅር እስከ መቃብር በፍቅር እያዋዙ ነው ፖለቲካውን የገለጹት። የጉዱ ካሳ ንግግር ታስታውሳለህ። አፋቸው የደራሲው አፍ ጉዱ ካሳ ነው እና ስርዓቱን በካብ ነው የሚመስለው። ይሄ ስርዓት የተመሰረተው እንደ ድንጋይ ካብ ነው ስርዓቱ። የታችኛው የላይኛው፣ የላይኛው የታችኛውን ተጭኖ ነው። ችግሩ የታችኛው የተናደ ጊዜ ስርዓቱም ይፈርሳል፣ ካብም ይፈርሳል ነውና በተምሳሌት ነው የነገሩት። ግን በፍቅር እያዋዙ ስለሆነ ያን ያህል እንትን አላለም እና የማይረሳ ዘመን ተሻጋሪ የሆኑ ድርሰቶች የተጻፉበትና የምናስታውሳቸው ጸሐፍቶች ዛሬም ቢሆን መነጋገሪያችን የሆኑ ድርሰቶች ናቸው ማለት ይችላል።
በ1950ዎቹ ለነበረው የሥነ ጽሑፍ ወርቃማ ዘመንነት የአዲስ አበባ ዩኒቨርሲቲ የነበረው ሚና ጉልህ ነው።
በተለይ በስነ ግጥም ረገድ ዛሬም አለ እኮ ታትሞ የኮሌጅ ቀን ግጥሞች የሚል መጽሐፍ፣ እዛ ዘመን ላይ የነበሩ ጸሐፍቶች ሲጽፉት የነበረው ማለት ነው። ምንድነው የስነ ግጥም ውድድር ነበር፣ የዲስኩር ውድድር ነበር፣ የንግግር። እነዚህ በራሳቸው ይገራሉና እንደውም ንጉሱ ይታደሙም ነበር ነው። ንጉስ ራሱ በሚታደሙበት እየወጡ ያነቡ ነበር። እና ኃይሉ ገብረ ዮሐንስ ማለት ነው። ኃይሉ ገብረ ዮሐንስ ገሞራው የምንለው፣ እነ ዮሐንስ አድማሱ፣ እነ ዮናስ አድማሱ፣ እነ ይልማ ከበደ የመሳሰሉት ነገሮች። ስለዚህ እዛ ጋር በስርዓት ስርዓቱን ይተቹ ነበር፣ የሚፈልጉትን ለውጥ ይናገሩ ነበር። እና ያ ዘመን ያ የውድድር መንፈስ በከፍተኛ ደረጃ በተለይም የስነ ግጥሙን ባህል በማሳደግ ረገድ ትልቅ አስተዋጽኦ ነው ያደረገው።
በ1966 ዓ.ም በነበረው አብዮታዊ እንቅስቃሴ ስነ ጽሑፉም የራሱን መልክ እየያዘ ወጥቷል።
66 አብዮት እንደፈነዳ አንዱ ትልቁ ነገር ምንድነው? ከሞላ ጎደል ለዚህ ለሴንሰርሺፕ እድሉን በሩን ከፍቷል። ነፃ የመሆን አይነት አዝማሚያ ነበረውና ለአዲሱ መንግስት ስለሚጠቅም ፊት የህትመት ብርሃን ያላዩ ወይም ደግሞ ከገበያ እንዲወጡ የተደረጉ ድርሰቶች ወደ ገበያው እንዲገቡ ተደርገዋል። እና አንዱ ጥሩ ምሳሌ የአቤ ጉበኛ አልወለድም ነው። ያው ከገበያ ከወጣ በኋላ ተመልሶ ወደ ገበያ የገባው ከዚህ በኋላ ነው። ግን ደርግ ያላስተዋለው ራሱንም ነበር የሚመለከተው። ነብይ ነው ነው የሚሉት ብዙዎች። ለምን ኩዴታውን ያካሄደው በልብ ወለድ ውስጥ ወታደራዊ መንግስት ነው። ጥሩ ነገር ያመጣል ብሎ ሲጠበቅ መልሶ ስርዓቱን ልጓሙን እያጠበቀ ነው የሄደው እና the same በተመሳሳይ እንትን ነው እኛም ጋር የገጠመን። ሁለተኛ ደግሞ ሴንሰርሺፕ ላይ ስንመጣ የመንግስት ወይም የፖለቲካው ጫና ብቻ አይደለም። ሰልፍ ሴንሰርሺፕ የምንለው ነገር አለ። አንተ ራስህ ጸሐፊው ማለት ነው። ይሄንን ብጽፍ ታሰራለሁ ወይም እንዲሆናለሁ ብለህ ስለምታስብ ራስህን ሴንሰር ታደርጋለህ። ወይ ጽፈህ ታስቀምጠዋለህ ወይ ከመጽሐፍ ትታቀባለህ። እና ልክ የ66 ለውጥ ላይ ብዙዎች የለውጡ እንትን መንፈስ በላያቸው ላይ መልካም ተጽዕኖ ስለፈጠረ ስሜታቸውን በድርሰቶቻቸው ያንጸባረቁ አሉ። አሁን ቅድም ያልኩት ዳኛቸው ወርቁ እምቧ በሉ ሰዎች የሚለው አሁን የመጀመሪያውን ግጥም ብታየው ወታደር የሚለው ይህንን ነው የሚያሳየው። ጸጋዬ ገብረመድኅን እሳት አበባ እዛ ላይ ነው 67 ላይ ነው እንትን ያለው። የመንግስቱ ለማ ባሻሸብር በአሜሪካ የሚለው ነው የፖለቲካ እስረኛ የነበረ ግጥም ነው የሚልህ እኮ። እና ይሄ መንፈስ እያነቃቃቸው መጀመሪያ ላይ ጥሩ ነበር። ኋላ ግን በነበረበት አይዘልቅም። ገብተዋል። ስርዓቱ እየጠበቀ ነው የሚሄደው። ህዝባዊነቱ እየተዳከመ ሲመጣ በስነ ጽሁፍ ላይ የራሱ የሆነ ተጽዕኖ ያሳርፋል።
የወቅቱ አብዮት የማህበራዊ መደብ ርዕዮተ ዓለምን የሚያሳዩ ልቦለዶች እንዲደረሱ ምክንያት ነበረ።
አብዮቱ በራሱ የሚፈጥረውም ነገር አለ በስነ ጽሁፍም ደረጃ ስናይ ማለት ነውና አብዮታዊ የሆኑ ስነ ጽሁፎች ብቅ ብቅ ያሉበት ነው። እዛ ዘመን ላይ socialist realism የሚባል አጻጻፍ ስልት አለ። የሶቪየት ነው ምንጩ። ህዝባዊነት፣ መደባዊነት፣ ፓርቲያዊነት በእንግሊዝኛው peopleness፣ classness፣ partiness። Partiness ማለት በቃ እንደ ወዛደሩ ፓርቲ ልሳን ሆኖ ያገለግላል ማለት ነው። ህዝባዊነት ያው መደብ ለይቶ ህዝባዊ የሆነ ባህሪ ይኖራል እና ስነ ጽሁፍ ማስተማር አለበት፣ ህዝብን መለወጥ አለበት፣ ማንቃት አለበት። በሌላ በኩል የአብዮቱ አንቀሳቃሽ ሞተር ነው። የብዕር የጦር መሳሪያ ነው። ለምን አድሮትን የምትዋጋበት ማለት ነው። እና በዛ መንፈስ ብዙ ድርሰቶች፣ ብዙ ቲያትሮች ጽፈዋል። ቀይ ማጭድ ለምሳሌ ቀይ እሱን ነው የሚያሳየው። ወይም ለቀይ አበባ የታደለ ገብረ ሕይወት ለቀይ አበባ የሚል ልብ ወለድ አለ። የቀይ ኮከብ ጥሪ የበዓሉ ግርማ፣ እነዚህ ከሞላ ጎደል revolutionary ወይም አብዮታዊ ድምጽ ይዘው የመጡ ናቸው። የበዓሉ ማነው የብርሃኑ ዘሪሁን ማዕበል፣ የአብዮት ዋዜማ ማዕበል፣ የአብዮት መባቻ ማዕበል፣ የአብዮት ማግስት፣ እነዚህ እነዚህ ያ መንፈስ አላቸው።
ዘመኑ በወቅቱ የነበሩ የፖለቲካና የጦርነት ክስተቶችንም የሚያሳዩ መጽሐፍት የተደረሱበት ነው።
በወቅቱ የነበሩ ክስተቶች ይዘው የመጡትንም ነገር የተጻፉበት ሁኔታ አለ። ለምሳሌ የቀይ ሽብር፣ ነጭ ሽብር ሁኔታ በአብዛኛው በተለይም መንግስት ከመንግስት ጎን ሆኖ የተጻፉ አሉ። ለዛ ነው በዓሉ ግርማ አሁን እንደ ሁለት መንታ ገጽ እንዳለው ሰው አንድ ጥናት አንብቤያለሁ። The Dilemma of በዓሉ ግርማ From Apologetic to Critic ይሉታል። Apologetic ያሉት ለምንድን ነው? የህሊና ደወል ምናልባትም ከካድማስ ባሻገር በኋላ በ1964 የህሊና ደወልን ጽፏል። የህሊና ደወል ላይ ሲጽፍ ከሞላ ጎደል ይህች ሀገር ለውጥ እንደሚያስፈልጋት ነው የገለጸበት። ለውጡ ግን መሰረታዊ ለውጥ አልነበረም። ከ66 በኋላ ግን በሰባዎች ውስጥ ሐዲስን ሲጽፍ ሐዲስ የህሊና ደወል ተመሳሳይ እንትን ነው። ሐዲስ ላይ ግን አዲስ ስርዓት ነው የፈለገው፣ ስር ነቀል ለውጥ ነው። በተመሳሳይ የቀይ ኮከብ ጥሪ ላይ ትንሽ ለመንግስት የመወገን አይነት ነገር ነበረው። እነ ኢህአፓን እነ መኢሶንን ነበር የሚወግዘው። የቀይ ኮከብ ማነው ሮማይ ላይ ሲመጣ ደግሞ እንደገና የመንግስትን እንትን ያጋለጠው ምናልባትም ለህይወቱም እንትን የሆነ ምክንያት የሆነው ሰው ለዛ from apologetic to critic እዚህ ጋር critic ሆነ ማለት ነው። እና እንዲህ እንዲህ አይነት ገጽታዎች የታዩበትም ዘመን ነው። ሌላው በወቅቱ የነበሩ ለምሳሌ እንደ ኢትዮ ሶማሌ ጦርነት ጋር በተያያዘ እንደ ጣምራ ጦር በኢትዮጵያ ቴሌቪዥን ላይ የተተረከ ማነው ሬዲዮ የተተረከ ነው። ጣምራ ጦር የመሳሰሉ ድርሰቶች እንትን እኔ እሱ አሁን ደስ የሚለኝ እንደውም ጣምራ ጦር Almost ህዝባዊ ባህሪ ያለው ነው። የአመራር ታሪክ አይደለም የሚነግርህ፣ ህዝባዊ ባህሪ ያለው በቃ ሚሊሻውን እና የአካባቢውን ህዝብ መሰረት አድርጎ የተጻፈ ድርሰት ነው። እና እነዛ ነገሮች የሲሳይ ንጉሱና ጉዞ ኢትዮ ሶማሊያ አካባቢ ነው የነርሶች ሐኪሞች ታሪክም ቢሆን ግንባሩን ወደዚያ ያደርጋል።
ነገር ግን ከነበረው የፖለቲካ መነጽር ወጣ ብለው የማህበራዊ ጉዳይን ባልተለመደ መንገድ የተጻፉ መጽሐፍትን የደረሱ ደራሲያን መኖራቸው መዘንጋት የለበትም።
ሲሳይን ካነሳሁ እዛ ዘመን ላይ ትልቅ ቦታ ሊሰጣቸው የሚገቡ አሉ። አሁን ሲሳይ ንጉሱ፣ ማሞ ወድነህ ስለ ጽሁፍ ሁሉ ትኩረት አብዮት በሆነበት ሰዓት ላይ እነሱ አንድ የተረሳ ክፍል፣ አንድ የተረሳ ማህበራዊ ህይወት ላይ ሄደዋል። ሲሳይ ንጉሱ ሰመመን ብሎ የት ነው የሄደው? ካምፓስ ነው፣ ዩኒቨርሲቲ ካምፓስ ውስጥ ነው። በግርዶሽ ቤተሰብ ውስጥ ነው የገባው። በግርዶሽ ቤተሰብ ዙሪያ ነው እዛ ሲያነጋግረን የነበረው። ማሞ ወድነህ እድርተኞቹ፣ እቁብተኞቹ፣ እድር አሁን ትላልቅ እድሮች አሉ፣ ብዙ የሚያወዛግቡ፣ ብዙ intrigue ያላቸው፣ ይሄ በገንዘብ ጉዳይ ምናምን ነገር እቁብ እና ያ ራሱ ሊያስነብበህ የሚችል ነገር ነው ማለት እችላለሁ።
ከረጅም ልቦለድ የድርሰት ስራዎች ባሻገር የአጭር ልቦለድ ድርሰት ስራም የዳበረበት ሁኔታ ተፈጥሯል።
በአጭር ልቦለድ በጣም ልናስታውሰው የሚገባ ዘመን ይመስለኛል። ብዙ የአጭር ልቦለድ ስራዎች የሰሩበት ነው። ከ66 በፊት ብዙ አልነበረም። ተመስገን ገብሬን ነው፣ ታደሰ ሊበንን ነው እና አንድ ሁለት ሶስት ሰዎች ነው በጋዜጣ ላይ በመጽሔቶች ላይ የምናያቸው የነበረው። ግን ከ66 በኋላ ብዙ የአጭር ልቦለድ መድብሎች የተሰሩበት የተጻፉበት እነ ጀማል ሱሌማን፣ እነ የዝና ወርቁ እና የመሳሰሉትን ያየንበት ነው። ይሄ የራሱ የሆነ ዘመኑ ዞሮ ዞሮ ተጽዕኖ አለው። ከዛ ውጭ ግን ትንሽ ሴንሰርሺፕ ምክንያት ጠበቅ ያለ ነበር የሚል ስሜት አለኝ። እነ ይልማ ሀብተየስ በተለይ በዚህ በ detective ባንለው ብቻ ከወንጀልና crime ጋር ተያይዞ ትልቅ አስተዋጽኦ ያደረጉበትም ዘመን ነው ማለት ይችላል።
በኢትዮጵያ የሥነ ጽሑፍ ታሪክ ጉዞ የሴት ደራሲያን ሚናስ ምን ነበር የሚለውን እናንሳ።
በየዘመኑ አሉ። እንደውም አለማንሳቴ ራሷን የሚያስተች ነው። በየዘመኑ አሉ። የመጀመሪያ ላይ ስንመጣ ራሱ ልክ ከ33 አካባቢ ከጦርነቱ በኋላ ማለት ነው 17 ገጣሚያን ሆነው አንድ መድብል ያሳትማሉ። እዛ ውስጥ አንድ አምስት ሴቶች አሉ እና እዛም ላይ አሉ። እኛ የሚል የግጥም መድብል መጨረሻ ላይ እነዚህ ሰዎች ተዘክረዋል። እነ ወይዘሮ ስንዱ ገብሩ አሉ። በቲያትሩ ረገድ በልቦለድ ረገድ ትልቅ አስተዋጽኦ ያላቸው ወይዘሮ ስንዱ ገብሩ የዮፍታሔ ንጉሴም እንትን የነበሩ ሰው ናቸው። ስልሳዎቹ ማለት 60 እስከ 83፣ 66 እስከ 83 ባሉት ላይ ስንመጣ እነ ዝና ወርቁ የመሳሰሉት ሁሉ እነ ፀሐይ መላኩ ብቅ የሚሉበት ሁኔታ አለ። እዚህ ዘመን ላይ ግን የበለጠ የገነነ ይመስለኛል። በተለይ ሴት ገጣሚያን በየዘርፉ አሉ፣ ግን በተለይ ሴት ገጣሚያን እነ ፊርማ ያለሙና አረጋሽ ሰይፉ የተጫወቱት ሚና በዚህ ረገድ ቀላል አይመስለኝም።
ተመልካቾቻችን፣ በተከታታይ ሁለት ክፍል ወደ እናንተ ያደረስነው የአማርኛ ስነ ጽሑፍ ታሪክ በዚህ ይቋጫል። ከቀሪ የአማራ ቴሌቪዥን መሰናዶዎች ጋር አብራችሁ እንድትቆዩ እየጋበዝን በዚሁ እንሰናበት።